የዘመነ ካሴ የወንድም ልጅ የ15 ዓመት ታዳጊ በብልጽግና ታፈነም። መግደል ትችላላችሁ፣ ሰሞኑን ከገደላችኋቸው ንጹሐን ወንድሞችም የተለየ ነፍስ የለኝም። አሁንም የምታሳድዷቸውን አባትና ወንድሞችን ስቃይ ከማየት ብትገሉኝ ይሻላል። ደግሞስ እግዚአብሔር ከቆረጠልኝ ቀን ከነፍሴ ላይ አንድ ቀን መጨመር አልችልም። ዛሬ ከገደላችሁኝ ቀኔ ዛሬ ነበር ማለት ነው ሲል ለብልጽግና ሰራዊት ምላሽ ሰጥቷል። የ15 ዓመቱ ሞሀባው ንብረቱ የንብረቱ ካሴ ልጅ ነው። የዘመነ ካሴ ታናሽ ወንድም ነው። ታዲያ ሞሀባውን ከትምህርት ቤት ሲመለስ የብልጽግና ሰራዊት ዘመነን አሳየኝ ይሉታል። ታዳጊው ሞሀባውም እኔ ዘመነ ነኝ፣ እኔም ፋኖ ነኝ፣ ዘመነን ከምፈልጉ እኔ አለሁላችሁ ሲል ይመልሳል። የብልጽግና ሰራዊትም ተስፋ ቆርጦ ተመለሰም። የ15 ዓመቱ ታዳጊ ካፈናው ዛሬ ተለቋል። የአማራ ክልል ርዕሰ መስተዳደር አፈናውን የሚመራው የአማራ ብልጽግና ነው አለም። ርዕሰ መስተዳደሩ ይህንን ያሉት የአፈናው መሪ ጠቅላይ ሚኒስትር አብይ አህመድ ነው መባሉን ተከትሎ ነው። ርዕሰ መስተዳደሩ ማንም እሰሩ ስላለን አናስርም፣ ውሳኔው የእኛ ነው ብለዋል። አዲስ አበባ የሚገኙ የአማራ ሊቃን ሁሉ የሚያሳስረው ብአዴናዊ ብልጽግና መሆኑም ታውቋል። ርዕሰ መስተዳድሩ ሌላ ኃይል ተጠያቂ አታድርጉ፣ የክልሉ መሪ እኔ ነኝም ብለዋል። ርዕሰ መስተዳድሩ አፋኝ የክልሉ መንግስት እንደሆነ ለመናገር የተገደዱት ኦህዴዳዊ ብልጽግና ጣልቃ አይገባም ለማለት ነው። ርዕሰ መስተዳድሩ አፋኝ የክልሉ መንግስት እንደሆነ ለመናገር የተገደዱት ኦህዴዳዊ ብልጽግና ጣልቃ አይገባም ለማለት ነው። ከ3 ዓመት ህፃን እስከ 85 አዛውንት የሚያሰቃየው የአማራ ክልል መንግስት ነው። ከዚህ ቀደምም ብአዴን የነቁ ወጣቶችን ግንቦት 7 እያለ አሳልፎ ሲሰጥ ነበር። አሁን ደግሞ ብልጽግና ሆኖ በህግ ማስከበር ስም ብዙዎችን እያፈነ ይገኛል። በወንድሞቻችን ላይ አንተኩስም ያሉ 2000 ልዩ ኃይሎች ታሰሩ። የአማራ ልዩ ኃይል የብልጽግናን አፈና እየተቃወመ ነው። በተለይ ጄኔራል አሳምነው ጽጌ ያሰለጥናቸው ልዩ ኃይሎች የፋኖ ደጋፊዎች ናቸው በሚል መገለል እየደረሰባቸው ይገኛል። አንዳንዶች ተሃድሶ ይደረግላቸው ተብሎ ብር ሸለቆ ብልጽግናዊ የፖለቲካ ስልጠና እየተሰጣቸው ነው። የአማራ ልዩ ኃይል አባላት በወንድሞቻችን ላይ አንተኩስም፣ የአማራን ህዝብ ደህንነት ለመጠበቅ ሰልጥነን እንዴት ህዝባችን ላይ እንተኩሳለን እያሉ ነው። የአማራ ልዩ ኃይል ውስን አባላት የፋኖ ዘመነ ካሴን የ85 መነኩሴ ባሰቃዩ አካላት ላይ በወቅቱ እርምጃ ለመውሰድ ሞክረው ነበር። ነገር ግን መተራመስ ሲፈጠር የገባው ሻለቃ በፍጥነት አካባቢውን ለቆ እንዲወጣ ሆኗል። መጀመሪያ የገባው ሻለቃ ቢቆይ ኖሮም እርስ በርስ መተኳኮስ ይኖር ነበር። ጋዜጠኛ ያለለት ወንድዬ ዛሬ በባህር ዳር ታፈንም። ጋዜጠኛ ያለለት ወንድም በኢትዮጵያ ቴሌቪዥን የቤንሻንጉል ጉሙዝ ሪፖርተር ሆኖ አገልግሏል። ጋዜጠኛ ያለለት የመተከልን ጉዳይ በተመለከተ ተደጋጋሚ ግንዛቤ በመፍጠርም ይታወቃል። በአስራት ቴሌቪዥን የባህር ዳር ከተማ ሪፖርተርም ሆኖ ያገለገለው ያለለት የህዝብ ብሶት የሚገደው ወጣት ጋዜጠኛም ነው። በደመ ነፍስ የሚንቀሳቀሰው የብልጽግና ቡድን ዛሬ አፍኖታል። በተመሳሳይ ዜና የኢትዮ ፎረም አበበ ባዩም እስካሁን የደረሰበት አልታወቀም። አበበ ባዩ ከኢትዮ ፎረም ስራ ካቆመ አምስተኛ ቀኑን የያዘ ሲሆን አበበ እስካሁን የደረሰበት አልታወቀም። የስራ ባልደረባው ያየሰው ሽመልስም የታፈነ ሲሆን ፍርድ ቤትም ቀርቦ ብጥብጥ በመፍጠር የሚል ክስ ቀርቦበታል። በሌላ በኩል ጋዜጠኛ ተመስገን ደሳለኝ ለሁለተኛ ቀን ፍርድ ቤት ዛሬ ቀርቧል። በዛሬው ዕለት ግንቦት 22 ቀን በፌዴራል የመጀመሪያ ደረጃ አራዳ ምድብ ችሎት ፍርድ ቤት የቀረበው ጋዜጠኛ ተመስገን ደሳለኝ በሁለተኛ ቀን ቀጠሮ ፖሊስ ጋዜጠኛውን በምን ወንጀል እንደሚጠየቅ ስለማናውቅ ምርመራው ተጣርቶ ሲያልቅ የሚጠየቅበትን ለመወሰን ለግንቦት 29 ቀን 2014 ጠዋት 3 ሰዓት ተኩል ተለዋጭ ቀጠሮም ሰጥቷል። ጠበቃ ሄኖክ አክሊሉ እንዳሉት በምንም ነገር ቢጠየቅ ጋዜጠኛ በመገናኛ ብዙሃን አዋጅ መሰረት ዋስትናው ተከብሮ ነው የማጣራት ሂደቱ መታየት ያለበት ሲሉ ሙያዊ ማብራሪያም ሰጥተዋል። ጋዜጠኛ ተመስገን ደሳለኝ ለ30 እስረኞች በተዘጋጀው ክፍል ውስጥ 400 እስረኛ በአንድ ላይ ታስረው በሚገኙበት ክፍል ውስጥ ታስሮ እንደሚገኝ ጠበቃው ለችሎቱ ተናግሯል። በሌላ በኩል በዛሬው ችሎት አዲስ ዳኛ የተለወጡ ሲሆን ዳኛው የግራ ቀኙን ሀሳብ ከመስማት ይልቅ ቀጥታ ወደ ውሳኔ የቀጠሮ ጊዜ ሀሳብ መግባታቸው ብዙዎችን የችሎቱ ታዛቢዎችን ያስገረመም ጉዳይ ሆኗል። የጋዜጠኛ ተመስገን ደሳለኝ እስራት በነጻ ጋዜጠኝነት ሙያ ላይ የተከፈተ ጦርነት ነው። የታሰረው አንድ የነጻው ፕሬስ መሪ ተዋናይ ብቻ ሳይሆን ኢትዮጵያዊነት ነውም ተብሏል። በኢትዮጵያ የነጻው ፕሬስ ታሪክ ውስጥ ጋዜጠኛ ተመስገን ደሳለኝ ከ13 ዓመት በላይ ስለ ፍትህ፣ ነጻነት፣ እኩልነት፣ ዘር፣ ቀለም፣ ሃይማኖት ሳይለይ የታገለ የግፉዓን ድምፅ ነው። የጋዜጠኛው እስር የኢትዮጵያ የሽግግር ዴሞክራሲን ለማጨናገፍ አንድ ማሳያ ሆኖም ይቀርባል። ጋዜጠኛ መዓዛ መሐመድ ፍርድ ቤት ቀረበች። ባሳለፍነው ቅዳሜ በጸጥታ ኃይሎች የታፈነችው መዓዛ መሐመድ ዛሬ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርባለች። ፖሊስ በመዓዛ መሐመድ ላይ ሁከትና ብጥብጥ ማስነሳት የሚል ክስ ያቀረበባት ሲሆን በጉዳዩ ላይ መረጃ ለማሰባሰብ የ14 ቀን ቀጠሮ ይሰጠኝ ሲልም ጠይቋል። በብርጋዴር ጀኔራል ተፈራ ማሞ የዋስትና መብት በድጋሜ ተነፈጋቸው። የአብክመ ጠቅላይ ፍርድ ቤት ዛሬ ግንቦት 22 ቀን በዋለው ችሎት የብርጋዴር ጀነራል ተፈራ ማሞን ጉዳይ ያየ ሲሆን የመርማሪ ቡድኑ ምርመራዬን ስላልጨረስኩ የተለያዩ ማስረጃዎችን ከባንክ፣ ከብሔራዊ መረጃና ደህንነት፣ ከኢሳትና ከሌሎች ተቋማት የምናሰባስባቸውን መረጃዎች ስላሉ የ14 ቀናት ተጨማሪ የጊዜ ቀጠሮ እንዲሰጣቸውም ጠይቀዋል። የተከሳሽ ጠበቃ በበኩላቸው አስፈላጊ ናቸው የተባሉ መረጃዎችን ለማሰባሰብ መረጃው የሚሰበሰብባቸው ተቋማት የመንግስት ስለሆኑ ያን ያህል ጊዜ ስለማይወስዱ ተከሳሽ በውጭ ሆነው እንዲከራከሩም በዋስትና እንዲለቀቁም ጠይቋል። የምርመራ ቡድኑ የጠበቃውን በዋስትና ይልቀቁልኝ ክርክር በመቃወም ተከሳሹ ከእስር ቢለቀቁም የተለያዩ ማስረጃዎችን ያጠፉብናል፣ በዚህ ምክንያት በእስር ሊቆዩና የጠየቅነውን የጊዜ ቀጠሮ እንዲፈቅድላቸውም ጠይቀዋል። ፍርድ ቤቱ የግራ ቀኙን ክርክር ሰምቶ የጊዜ ቀጠሮ መስጠቱን ስላመነበት የምርመራ ቡድኑ ከጠየቀው የ14 ቀን ውስጥ 10 ቀናት ብቻ ተጨማሪ የምርመራ ጊዜ በመፍቀድ ለሰኔ 2 2014 ዓ.ም ቀጠሮ ሰጥቷል። የምስራቅ አማራ ፋኖ መሪ አርበኛ ምሬ ወዳጆም ከአማራ ህዝባዊ ኃይል ፋኖ ጎን ተሰልፈን ነጻነታችንን እናስጠብቃለን አለም። ህግን እናስከብራለን። ህግን ግን ድጋፍና ትራስ አድርጎ ሊቀልድብንና ሊጫወትብን የሚችል አካልን አናስተናግድም ያለው ፋኖ ምሬ ወዳጆም አማራ ህግን አክባሪና ተቀባይ ነው። ህግን ልናከብር ስንል ደግሞ ለመጨቆንና ለመደቆስ የሚፈልግ አካል አለም። ለእነዚህ አንደቆስም፣ አትጠራጠሩም ብሏል። ፋኖን ለማስከዳት ያልሆነ ድስኩር እየተደሰኮረ ነው። የአማራ ህዝባዊ ኃይል ፋኖ የራሳችን ነው። የራሳችን ወንድሞቻችን ናቸው። አንድነን አብረን እየሰራን ነው። ችግር ቢመጣ አብረን ነው የምንወድቀው። የተለየን ነገር እንደሌለን ሁሉም ሊያውቅ ይገባል። መከላከያው የኛ ነው፣ ልዩ ኃይሉም የኛ ነው፣ ሚኒሻውም የኛ ነው፣ ፖሊሱም የኛ ነው። ባንዳው ግን የኛ አይደለምም ብለዋል። ከመከላከያውም ከልዩ ኃይሉም ከፖሊሱም ከሚኒሻውም ውስጥ ባንዳ አለም። ይህንን በጥንቃቄ ነው ማየት ያለብን ሲል የምስራቅ አማራ ፋኖ ተናግሯል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።